አውርተናት ከመጣን
አቋሟ ሲያምር ምናምን የምትለው
እና ካማረችስ ምንድን ነው? አንቺ ምንድን ነው?
አሁን ሰው አንቺ አይተሽ
ስነ ስርዓትን ያዝ። ምን እየሆንክ ነው ያለው?
ነው ገባሽ? በኋላ ብሩን ከከፈልኩ በኋላ አንቺም ሌላ ነገር እንዳታመጭብኝ አንቺ አውቀሽ ነው ህዝቡም እንዲያውቅ ነው። እኔ ካቲ ቤቱ በርባዴት ለጌታ
አመሰግናለሁ ሰይዶ። እኔ እንደዚህ አይነት እንዴት ምን አይነት ቤተሰብ ነው? ለምን
አግባኝ እንዳልሽው ቤተሰቦችሽ እሺ አግባት ብለው ቢሰጡሽ ወንድ ልጅ እኮ ነው ነገ ይንቅሻል። ታውቂያለሽ? ወንድ ልጅ ደግሞ ወንዶች ሲፈጠር ለምና የምታገባቸውን ሴቶች በጣም ነው የሚጎዱት።
Subscribe to my channel.
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ የዘንሾ ቻናል ተከታታዮች እንደምን አላችሁ? እኔ በጣም ደህና ነኝ፣ አልሐምዱሊላህ ረብል ዓለሚን። እንግዲህ ዛሬ በአዲስ መልክ በሌላ ቪዲዮ መጥተናል። የሆኑ ጭቅጭቆች አሉ፣ የሆኑ ደስታዎች አሉ፣ የተለያዩ ዛሬ በተለይ ሱመያ በጣም የተደሰተችበት ቀን ነውና ትዳር ወደ 600 ሺህ ብር ተቀይሯል። 600 ሺህ ብር ደግሞ አይበቃትም። እኔም ደግሞ 200 ሺህ ብር እጨምርላትና 800 ሺህ ብር ለሀዩ ይሁንላት፣ እኔ ባሌን ፈልገዋለሁ ትላለች። ደስ ብሎኛል ትላለች ሱመያ። እንግዲህ ያለውን ነገር አብረን እናያለን። የሩታና የአብርሽም ጭቅጭቅ እሷን አስቀምጦ ሌላ ልጅ ጀነጅንባት ነው እንዴ? አይሆንም አይደለ? አይሆንም። ለማንኛውም ወደዛ እንሄዳለን። ከመሄዳችን በፊት ለዚህ ቤት አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ነባሮች like፣ share ማድረጋችሁን አትርሱ። Like በማድረግ ጀምሩት። እንግዲህ አንዴ ብርቄ አስገቢያቸው። ቅድሚያ ግን ለነሩታ እሺ። አዎ እንደተለመደው ግቡ አንዴ።
እንዴ ምን ችግር አለው?
አንተ ምን ሲያምር አቋሟ ሲያምር ምናምን የምትለው
አውርተናት ከመጣን እና ካማረችስ ምንድን ነው? አንቺ ምንድን ነው?
አሁን ሰው አንቺ አይተሽ
ስነ ስርዓትን ያዝ። ምን እየሆንክ ነው ያለው?
አንተ ምን አስበህ ነው? አማረች አላማረች ለአንተ ነው እንጂ የምታምረው ታዲያ ለአብርሽ ነው የምታምረው? ለአብርሽማ ማማር ያለባት ሩታና ሩታ ብቻ ነች። እንዴ ምን ሆነሃል እንዴ? ለማንኛውም ተረጋጊ፣ አይዞሽ ሩታዬ፣ በጣም ቾክለሻል። ተረጋጊ፣ ቀጥይ እናቴ።
ታውቀዋል። ምን እየሆንክ ነው ያለው? ስሚ ይኸውልሽ፣ አንቺ ስነ ስርዓትሽን ያዥ እሺ። ይኸውልህ ልቀቀኝ፣ በእናትህ አኗር ልቀቀኝ።
ማነች እሷ ግን ስነ ስርዓቷን የምትይዟ ማነች? እሷን ባልሽን የምትቀማ ደፋር ማለት ነው። ስልክ ልታወራው የፀጉሩ የምታደንቀው የምትለው ማነች እሷ? ይገርማል። ለማንኛውም ቀጥሉ።
በቃ ስነ ስርዓቷን ትያዝ። ታወራ ከፈለገች አንተን ታወራ።
ሩታ ምንድን ነው?
አረ ፍትህ ያለው ፍትህ ያለው አረ ፍትህ ያለው እንዴ! ተው እንጂ እንደዚህማ አታበሳጭዋት እንዴ! በጣም አበሳጫችኋት እኮ። ለማንኛውም ምንድን ነው የሚሆነው? እስኪ እንያቸው።
አናግራት።
አብራችሁ ነው እያለች
አብራችሁ ነው።
አይመጣም፣ አይመጣም።
እንዴ
አኗር እግዚአብሔር
አይመጣም ብላ ርፍ አላለችም። የእሱ ጓደኛ ከሆነች ከሄደስ ምን ችግር አለው? ሩታዬ እሱ እኮ ያንቺ ብቻ ነው፣ አይዞሽ። ለማንኛውም እንግዲህ ተረጋጊ፣ ተረጋጊ። ምንድን ነው የሚሆነው?
ከለለን አይመጣም። ሂድና ራስ እንደፈለግከው ራስ አትሂድም።
መጣን በቃ
ስነ ስርዓትን ያዛት።
ላናግራት እኮ ነው።
ስለሆነች ነው አንተ የምታናግራት።
ማን ስለሆንክ ነው አላለችም። አንተ ለምንድን ነው የምታናግራት? አብርሽዬ ተው እንጂ እንዴ! አጠገብ ያለችው ሩታን አናግራት። እሷማ ላሽ በላት በቃ። እኔ ከአሁን በኋላ የለኝም ቦታ ተይዣለሁ። ገቢና ሙሉ ነው ማለት ያለብኝ። ገቢና ሞልተዋል አይደለም የሚባለው? አዎ እንደዛ ነው የሚባለው። አዎ ለማንኛውም ቀጥሉ።
አብራችሁ ነው ማለት አብራችሁ ነው አብራችሁ ነው። ጠብቂኝ እዚህ ጋር ሩታ። እና ይቺ ምን ይወጣላታል?
እከሰክሰዋለሁ። አኗር ስልክህን እከሰክሰዋለሁ።
ኧረ ከሰክሰዋለሁ እናቴ። በአሁን ጊዜ እኮ ስልክ በጣም ተዋደዋል አይደል እንዴ? ኑሮ ውድ ነው ይላሉ። በነገራችን ላይ ላለው ሰው ርካሽ ነው ስልኩ ራሱ ማለት ነው። እንዲሁ በቀላሉ ይከሰከሳል። ከመከስከስሽ በፊት ተረጋጊ እስኪ። ምንድን ነው የሚሆነው?
እንዴ
የምሬን ነው ሰብሯለሁ። አታናደኝ በቃ።
ይቺ ምኗ ነው የማያምረው?
እሺ በቃ ዞር አድርገው።
እንዴ ክርክርክርክርክርክርክርክ ሰበረችው፣ ሰበረችው፣ ሰበረችው። ወንድ ልጅ ቆረጠ። በቃ እንዲህ ነው አየሽ፣ በቃ ፍቅር ማለት እንዲህ ነው። በቃ ባልን ጠበቅ አድርጎ መያዝ እንዳንቺ ነው። እውነቴን ነው የምልሽ። እንዴ የምን መራገጥ ነው እንዴ? አንቺን ትቶ የምን ሌላ ማውራት ነው? ለማንኛውም ቀጥሉ።
እንደዚህ ከሰክስልሃለሁ። አይገርምህም?
ምን ሆነሻል?
በቃ ስነ ስርዓትን ያዝ።
ፎቶን
አረ ፎቶ፣ አረ ፎቶ፣ ስልኩንም ልታጣ ነው። የምን ፎቶ ልታሳይ ነው? እስኪ ሱመያ ደግሞ በጣም ንድድ ብላለች። አንዴ መሀል እናስገባት አይደል ቤተሰብ? እንደው እስኪ ምን ትላለች?
አግባኝ እንዳልሽው ቤተሰቦችሽ እሺ አግባት ብለው ቢሰጡሽ ወንድ ልጅ እኮ ነው ነገ ይንቅሻል። ታውቂያለሽ? ወንድ ልጅ ደግሞ ወንዶች ሲፈጠር ለምና የምታ
ይሄ ለሀዩ ከባድ መልእክት ነው እንጂ እውነትም እንደዚህ ይሆናል ብዬ አይደለም።
ለሀዩ ማስፈራሪያ ይመስለኛል ስምዬ። ለማንኛውም ደስ ብሎሻል እንግዲህ ዛሬ ፊትሽ ራሱ ፈካ ብሏል። ለማንኛውም ትዕግስት ያለው ሰው እንዳንቺ በጣም ጠንካራ ሰው ምንም ነገር ትችያለሽ፣ ጎበዝ ነሽ። ለማንኛውም ሀሳብሽን ቀጥይ።
የምታገባቸውን ሴቶች በጣም ነው የሚጎዱት። ወንዶች የማትወዳቸውን ሴቶች ነው ተንከባ
ብትቀናም እኮ በምትወደውና በምታከብረው በምትናፍቀው ባሏ ነው። እንግዲህ ምን ሆናል እንዴ? በሱ በባሏ ያልቀናች በማን ልትቀና ነው? ደግሞ አጠገቧ ቁጭ አድርጋችሁ ሌላ ስልክ እንዴ ድምጿ ሲያምር አቋሟ ፎቶ ምናምን ስትል እንዴ ምን ሆናል አባቴ እንዴ? ለማንኛውም ቀጥሉ።
እኮ ያለችው በቃ ፀጉሯ ያምራል አለች።
ስገባ ነው ያየችኝ ወደዚህ ግቢ ፀጉሬ ያምራል አለችኝ። Of course thanks አልኳት። በቃ አለቀ። ሌላ ነገር እኮ
ናው ይቺ ጠጋ ጠጋ እቃ ለማንሳት ነው ብለህ መልስላት። ፀጉር ያምራል፣ ምን ያምራል? ምን አስባ ነው እንዴ አብርሽዬ? አስበዋል ግን። ለማንኛውም ቀጥሉ።
ተፈጠረም። ከዛ ፎቶዋን እያየን ነው ታምራለች ምናምን ነገር ተባባልን እንጂ እኔ ምን አደረኩኝ?
ኧረ እባክህ ሌላ ነገር እንዲፈጠር ፈልጋችሁ ነበር። የለም የለም፣ እሱ ነገር የለም። ለማንኛውም ቀጥሉ።
እኮ አይ ምን እንዴት ነው ያልገባኝ ነገር ነው።
ፎቶዋን አሳያትና ራሷ
ተለጥፈ ድምጿ ሲያምር ነው የምትለው
እኮ እና
አይ ለጓደኛው እያደነቀላት ነው፣ ለጓደኛው እያደነቀላት ነው ምናምን፣ ያው እንግዲህ እንዳይንቃት ምናምን ነገር ያው አዎ እንደዛ ነገር ነው። ለማንኛውም ቀጥሉ።
እና ይቺ ምን ይወጣላታል?
እከሰክሰዋለሁ። አኗር ስልክህን እከሰክስብሃለሁ።
ምንድን
የምሬን ነው፣ ሰብሯለሁ። አታናደኝ በቃ።
ይቺ ምኗ ነው የማያምረው?
እሺ በቃ ዞር አድርገው። እንደዚህ ከሰክሰ
ቻው ማሰላማ ቻው። ስልኩ ሄደዋል። Bye bye። ለማንኛውም እስኪ የሆነው ምንድን ነው?
አንተ ምን ስለሆንክ ስታምር ምናምን ቅብርጥስ
ምን ችግር አለ? አይ አሁን ለምሳሌ አንዋር እያወራ ምን ችግር አለው? አሁን ስታምር ምናምን ብል
እሺ አልክ፣ ተለጠፈ ጆሮ ስር ወይኔ ድምጿ ወይኔ አቋሟ።
ቀናሽ አይደል? በጣም አስቀናሽ። እውነቱን ቀንተሻል መሰለኝ ሩታዬ። ለማንኛውም ይህ ሳቃችሁን እንጂ የምን መኮሳተር፣ የሚመጣላት፣ የሚመገፋተር እውነቴን ነው የምላችሁ። ለማንኛውም ቀጥል።
ልሂድ ምናምን የምትለው
Prank አይደል ታዲያ ምንድን ነው?
እሺ ለማንኛውም የኔ ውድ prank ተደርገሻል በዚህ መልኩ እንዴ።
ዞር በል አታናድ።
ጮማ prank ነው የተደረግሽው። በቃ አትናደጂ። Prank ኡ ግን እኔ የና ሳይድን የነ ሱመያ ነገር ወደኋላ ተመልሼ ሳይ ከአሁን በኋላ prank የምትሰሩ ሰዎች የምትጠነቀቁ 800,000 እያስወጣ ነው ነፃ prank። አዎ 600,000 ብር ሰይድ ይከፍላል። 200,000 ብር ሱመያ ትከፍላለች። 800,000 ብር አብያት አብያት አብያት። ከዚህ በኋላ ሴቶች ምክንያት እያደረጉ አግባኝ ብሎ ይይዛሉ። ይሄ ከባድ ማስጠንቀቂያ ነው። Prank ኡን ተጠንቀቁት። አዎ እናንተ እንኳን ባለትዳር ናችሁ፣ ልትጋቡ ሰርጋችሁ ቅርብ ጊዜ ስለሆነ ችግር የለውም። እስኪ ቀጥሉ እናቴ።
በንዴት ይኸውላችሁ
መናደድም ካለብን
በዚህ ሳምንት ሩታ ግን ደህና ነች። ቤተሰቦቼ ዝም ብሎ ንዴት ንዴት እያላት ነው እንዴ? ነው ለምንድን ነው ንዴት ንዴት ንዴት?
ብስጭት ብስጭት እያላት ነው አይደለ? አይዞሽ በቃ እንዳትበሳጪ። ለማንኛውም ስፖርት ጀምራ ነው መሰለኝ፣ ለዛ ነው force አድርጋለች ምናምን ነገር። እስኪ ምንድን ነው ምን ተፈጥሮ ነው የምትናደደው የምትበሳጨው?
እንኳን
ቅናት አምጥተሻል።
እንኳን ቀና እሰይ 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 በቃ እንኳን አይ ፀጉርን ካላስተካከልክ አታወራም። በቃ ልቀቀኝ።
በቃ ስለ ፀጉር ጨርሰናል ቤተሰቦች።
ደወለች ደወለች።
ኧረ ተው በሳቃቸው መሀል ገብተህ ሰው አታበሳጫቸው። ምን አስበህ ነው? እስኪ ቀጥሉ።
የፈለኩ አይመስለኝም።
ጨረስሽው እኮ አሁንማ ጨረሰችው።
ደወለች።
ከጀርባ ላይ የቀረው ከፊቱ screen ኡን ነው ክስክስ ማድረገው።
እሺ ለማንኛውም family ዎቻችን ተሳክቶ
አይ ይበቃል፣ ይበቃል። ከምትከሰክሽው ቢቀር ይሻላል። ለማንኛውም መጨረሻ ላይ እንግዲህ የምትሉ ነገር ካላችሁ
ዋና ሩታዬን prank ማድረግ ነበር።
እንኳን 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 እሹት
በቃ እሺ አንድ
አናግሪያት። እሱ ያናገረው ነገር እየበሰጫት እንደ ስልኩን ራሱን ታጣለህ። አንተ ደግሞ
ወደ ቤት ግቢ እያልኩ
ቤት ውስጥ አናከብ
እስኪ አንድ መድረኩ ሱመያ እንስጣትና ሱመያን አስገቢያት።
ነው ገባሽ? በኋላ ብሩን ከከፈልኩ በኋላ አንቺም ሌላ ነገር እንዳታመጭብኝ። አንቺ አውቀሽ ነው ህዝቡም እንዲያውቅ ነው። እኔ ካቲ ቤቱ በርባዴት ለጌታ
አመሰግናለሁ ሰይዶ። እኔ እንደዚህ አይነት እንዴት ምን አይነት ቤተሰብ ነው? ለምን እንዴት እንዲገምቱ
600,000 ብር ልከፍል ነውና ሽማግሌ ወስነዋል። አንቺም ማወቅ አለብሽ። አንቺ ያላወቅሽው ነገር ነገ ሌላ ነገር እንዳታመጭብኝ። ከባድ ነው። እንደው በቀላሉ prank አድርገ 600,000 ብር ኧረ ቀላል አይደለም፣ ከባድ ነው። በእውነት ከባድ ነው። እንደውም ቀላል አድርጋችሁ አይታችሁታል። ጥሩ ነው። ለማንኛውም እሺ ቀጥሉ።
አዩ እኔ 600,000 ብር እኮ ነው። 600,000 ብር።
አይ ጥሩ ቤተሰብ ነው ያለሽ። በነገራችን ላይ እሱ በተደጋጋሚ ጊዜ እኔ አልወዳትም እሷ ናት የምትወደኝ እያለ ነውና እሱ ሳይወድሽ በግድ ተገዶ ቢያገባሽ ነገ ከነገ ወዳ በቃ ውጭልኝ ማለቱ አይቀርምና ለአንቺ ቤተሰቦችሽ አስቦልሽ ነው እናትያ። 600,000 ብርን ተቀብለሽ የሆነ ነገር ስሪ። ደግሞ ሱመያ 200,000 ብር ታስገባለች። 800,000 ብር እናቴ ፈታ ብለሽ ትኖሪያለሽ። አዎ YouTube channel ም ትከፍቻለሽ። Already ፈምሰሻል። አዎ እንደዛ ነው። ለማንኛውም ቀጥሉ።
እያወራን እኮ ነው። ባጃጅ አገዢበትም ብዙ ብዙ ነገር አለ እኮ፣ ስንት ነገር ነው የሚገዛበት 600,000 ብር። Ati waa baay'eetiin bittu, baajaajiitiin bittu, baadiyyaa deemtee hoolota bitteetiin horsiistu.
እኔ ስለ ባጃጅ ምን አገባኝ?
እንዴት ነው ዝም የምለው? አንቺ የሚጠቅምሽ ነገር እየነገረሽ ነው። የማይወድሽን ሰው በግድ አግባኝ ከምትይ ብርሽን ሽምጥጥ አድርገሽ ተቀብለሽ ስራሽን ስሪ። በቃ ይሄ ነው የሚያዋጣሽ እናቴ። ምን መሳል ወጣቶች፣ የሚያማምሩ ወጣቶች። አንቺ ገና እንደ ፍሬ ልጅ ነሽ፣ ታገቢያለሽ። እንደምን ሆነሻል? እውነቴን ነው የምልሽ። እኔም የምመክርሽ ያንን ነው። ለማንኛውም ቀጥሉ።
ታስበውን ነገር እኮ ነው እዚህ ጋር
No wajjin guddanne እኔና አንቺ እኮ አብሮ አደግነን እኮ አዩ።
ባጃጅ አቱ ሲገልቼ ወይ ከናስ
እንዴ maaliif hin galchinen maaliif hin galchinen እንዴት አያገባውም? እንዴት እንጂ ለአንቺ አስቦ እኮ ነው እናቴ። ነገ ለምን ትጎጃለሽ? አዎ እንደዛ ነው። እና ሀሳባችሁን ቀጥሉ።
ሲያደኒ በ600,000 ብር ማለት ነው ባጃጅ መግዛት ትችላለሽ።
ባጃጅን ማርን ራጎድ
ባጃጅ እንኳን ካስጠላሽ ሚንዶር፣ ሚንዶር ካስጠላሽ ደግሞ ቡቲክ መክፈት ትችላለሽ።
ወይ ሚንዶር፣ አንተ እውነትም የባጃጅ ፍቅር አለብኝ መሰለኝ። ልጁ ደግሞ ባጃጅ ላይ ትኩረት አድርጋል እንዴ። ተው እንጂ ሙቤ። ለማንኛውም ጥሩ ነው። የሱቁ ነገር ይስማማለሁ እኔ በሱቁ ነገር ይስማማለሁ። ባጃጅ እንኳን አከራይታ አባቴ ጥሩ አይደለም። ለማንኛውም ቀጥሉ።
በቃ በእናትህ ዝም Ani maalin irraa godha?
Waa baay'ee ittiin bituu Isaa miti.
ባጃጅ maalin irraa godha?
Maalin irraa goone kireessite ታከራዩዋለሽ።
ምን ያደርግልኛል? ቀላል ያደርግልሻል እናቴ። ቁጭ ብለሽ ትበያለሽ ባጃጅሽን አከራይተሽ። እንዴ ምን ሆነሻል? ለማንኛውም ይሄን ያክል እንትን ካለን የሱመያ ሀሳብ እንስማ። ሱመያ ምን ትላለች?
እዚህ ጋር ደግሞ ሙቤም መጀመሪያ ተናድጄብህ ነበረ፣ ግን ጎበዝ። አሁን ያው ጥፋት ግን ማስተካከል አለብን። ለምን አንተ ነው ያጠፋው።
ደስ ብሎሻል? ጥፋቱን እንዳጠፋ እንትን ስል ብርሽን ተቀበይ ስላት ደስ ብሎሻል? ሱሜ እንኳን ደስ አለሽ። ለማንኛውም ሀሳብሽን ቀጥይ።
አንተ ስላጠፋክ አንተው ራስህ ማስተካከል አለብህ። እዚህ ጋር ግን እንደዚህ እያልክ ነው፣ ብሩ ይጠቅምሻል እያልካት ነው ማለት ነው። አሪፍ ንግግር ነው ያልከው። ሁለተኛ
አዎ ደስ ብሏታል። አሪፍ ንግግር ነው። ሁሉም ሰው እኮ አንድ ሰው ሲደግፈው እንዴት እንዳባቱ ደስ እንደምለው እውነቴን ነው። በጣም ነው ደስ የምለው። ደስ ብሎሻል። ለማንኛውም ቀጥይ እስኪ።
ነገር ደግሞ እውነት አዩዬ እኔ ቆንጆ አንቺ ብሩ አንሶሽ ከሆነ 600,000 እኔ 200,000 ጨምርልሻለሁ።
በለው እናቴ 800 ብር cash 800,000 ብር 800,000። ኧረ በእናታችሁ በጣም ደስ ይላል። ባልሽ 600 አንቺ 200። ባልሽን በጣም ትወጃለሽ ማለት ነው። በጣም ደስ ይላል። እውነቴ ነው። ብር ሰርተሽ ታገኛለሽ እናቴ። የልጆችሽ አባትሽ ውድ ነገር እሱ ነው። አዎ ጥሩ ነው፣ ጥሩ ነው። ሀሳብሽን ቀጥይ።
ብሩ አነሰኝ የምትይ ከሆነ ማለት ነው። በእርግጥ ልብ በብር አይገዛም። በነገራችን ላይ በሌላ ነገር እንዳትወስዱት ማለት ነው። ብር ልብ በልብ ብር በልብ እንደማይገዛ
አይዞሽ አይዞሽ አይዞሽ። አዎ እኔ ብያለሁ እኮ ልብ በልብ እንጂ በብር አይገዛም። አዎ ግን ልብ የእሷ ልብ ብቻ እሱን ቢፈልግና እሱን ቢያፈቅር ምን ያደርግላታል? ያንቺም የሱ ጋር የሱም ያንቺ ጋር ስለሆነ እኔ አንቺ ነው የልጆችን እናት የምወድሽና የማፈቅርሽ እያለች ነው። እሷን አልወዳትም ብሎ በአደባባይ አጠገቧ ቁጭ ብሎ እያወራ ነው። ስለዚህ ልብ በልብ እንጂ በብር አይገዛም። ስለዚህ ብር ይሄድ፣ ያንቺ ልብሽ ልቡ ጋር ስላለ ትሻላላችሁ። ጥሩ ነው፣ ጥሩ ነው ሀሳብሽ እናቴ፣ ደስ ብሎኛል። ለዛ ነው አፍሽን ትንሽ የተምታታው። ሀሳብሽን ቀጥይ።
አውቃለሁኝ ግን ስለማይወዳት ቢያንስ እንኳን ያዋረዳትን ያህል የሆነ ነገር ይጠቅማል። መቼም 600,000 ከተሰጣት እና እኔ 200,000 ጨምርልሻለሁ። መቼም በአሁኑ ጊዜ እኔም ለካሳ
ኧረ በእናታችሁ እንደዚህ አይነት በጣም ምርጥ ሚስት አይታችኋል? ደስ የምትል ሚስት ማለት ነው። ባሏን የምትደግፍ የምትረዳ፣ በእውነት ፈጣሪ ይጨምርልሽ፣ አላህ ይጠብቅሽ፣ አላህ ይጨምርልሽ። ደስ ትላላችሁ። ለማንኛውም ትንሽ ሀሳብሽን ቀጥልና አጠር እናደርጋለን።
ሰጠኝ የምቀበለው ነገር ነው ማለት ነው። እዚህ ጋር እኔም ውስጤ እየተጎዳ ስለሆነ ማለት ነው ለእኔም ቢፈርዱልኝ ደስ ይለኛል።
አረ በትልቁ ተጎድተሻል፣ በትልቁ ተጎድተሻል። ለማንኛውም ትንሽ ትዕግስተኛና ሀሳቢ አርቆ ሀሳቢ ጎበዝ ሰው ስለሆንሽ ነው እንጂ በጣም ተጎድተሻል። እንግዲህ ውድና የተከበራችሁ የተወደዳችሁ ውድ የሆናችሁ የዜንሾ ቻናል ተከታታዮች እስካሁን አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ለዚህ ቤት አዲስ ከሆናችሁ ግን subscribe ማድረጋችሁን አትርሱ። ነባሮች like፣ share ማድረጋችሁን አትርሱ። Like አድርጉኝ፣ ፈልጌው ነው። እሺ like አድርጉኝ። እናም የነበረን ቆይታ ይሄን ይመስላል። አላህ ሱብሓነሁ ወተዓላ ሀገራችን ሰላም ያደርግልን፣ ህዝቦቻችን ይጠብቅልን። እናንተም ባላችሁበት ሁሉ አላህ ይጠብቃችሁ፣ ያሰባችሁትን ያሳካላችሁ፣ ሀብታም ያርጋችሁ፣ ጤናችሁን ሙሉ ያደርግላችሁ። ያቀዳችሁትን እቅድ በቅርብ ጊዜ እንድታሳኩ አላህ ያግዛችሁ።
Subscribe to my channel.